ወገን ያለንበት ጊዜ በጣም አስከፊ ነው። በጣም ሲበዛ እንደምታስቡት አይደለም። አንደኛው ሌላኛውን እየበላው ያለበት ማለት ድመት ታውቁ የለ? ድመት ልጆቿን ትበላለች። እኛም የምንባላው እርስ በርሳችን። ለዚህም መድኃኒቱ ማን ነው? ለድመቷም ፌጦ ትረጫለች። ማህበረሰባችንም የአባቶቻችንን ምክር መስማት አለባችሁ። እኔ የምናገረውን እንጂ እኔ የምሰራውን አትስሩ የሚሉ አባቶች እኮ አሉ። አሁን ስሙ፣ ተግባሩ ካስጠላችሁ ተውት፣ ግን ቃሉ ያስፈልጋል። ማጀቴ እኮ ነው እናታችን ከዚህ እስከዚህ የተቀደደችው። ህፃኑን ያወጡት ከዚህ እስከዚህ ቀደው ነው። ስለዚህ ዛሬ እኛ ምን ያስተኛናል? ኢትዮጵያ በጣም የተከበረች ናት። ከኢትዮጵያም ደግሞ አማራ፣ አማራ ከሌለች ኢትዮጵያ የለችም። ቤት ያለ ምሰሶ ኢትዮጵያ ያለ አማራ መኖራችን። ስለዚህ የኢትዮጵያን ሕዝብ ለማዳን የአማራ ሕዝብ ቅድሚያ ለራሳችን። እኔ ፋኖ ስሆን ለአማራ ሕዝብ አይደለም፣ ቅድሚያ ለራሴ ነው፣ ራሴን ለማዳን ነው። ኃይል እያደራጀን ስንመጣ ደግሞ የአማራን ሕዝብ እናድናለን። ከዛም የኢትዮጵያን ሕዝብ እናድናለን። ማነህ ብሎ ሲጠሩት አማራ ብሎ ለመናገር ያፈረ ህዝብ ነው ያለን። ማንነቱ ያፈረ፣ በማንነቱ የተሸማቀቀ፣ ወንድነት ሀገር ቀረ አይደለም ያለው። ወደ ጅዳ ሲሄድ አንዱ በጥፊ ብሎት እኮ ነው ህፃኑ ልጅ። ወንድነት ሀገር ቀረች። አሁን ተነስ፣ አሁን ተነስ፣ ታጠቅ። ከቤት ቁጭ ብለንም ሞት አይቀርም፣ እየተዋጋንም አልሞትንም። ነጻነት ያስፈልገናል። ትልቁ ነገር የአማራ ህዝብ በህይወት አትኖርም የሚል ነገር ነው። እኛ ደግሞ በህይወት እንኖራለን ነው ጦርነታችን። በህይወት የመኖርና ያለመኖር ጦርነት ነው። በጣም ነው የሚገርመው። እኛ እየተዋደቅን መሬት የሚከፋፈላለ እኮ ባያቴ ገና የከሌን ቤት እቀማለሁ እያለ እቅድ የሚያወጣለ ከተማ ቁጭ ብሎ። ቆማጣ ብሎ የሚሳደበው ማን ነው? እውር ብሎ የሚሳደበው ማን ነው? አባቶች ሲያስተምሩ አልሰማችሁ? ሻምበቆ፣ ዛላምበሳ፣ ባድሜ የሞተው የአማራ ወጣት ነው። መለስ መለስ ከፊት ለፊት አማራ ጀግናው፣ ተራራው፣ ውጋው፣ ቁረጠው እያለ የአማራን ህዝብ ከፊት ለፊት ማገደው እንደ አገዳ ተቃጥሎ አለቀለት። አሁን ደግሞ አማራ ነው እየተመራ ያለው፣ እንዲሁ እየተደረገ ያለው። በየተራራው ላይ ሰው እየዘራችሁ ሲበሰብሱ እንጂ ሲበቅሉን አያችሁ። እስኪ ማን ነው የበቀለው? መዋጋት አለብን ለነጻነታችን ነው። ለዚህ ትግል ደግሞ የማህበረሰባችን ድጋፍ ያስፈልገናል። ድጋፍ ወንድሞቻችንን ምከሯቸው። አሁንም ይደርሳል። አድማ በታኝ ነው፣ ሚኒሻ ነው፣ መከላከያ ነው። እኛ አይደለንም የምንዋጋው፣ መድኃኔዓለም ነው የሚዋጋቸው። ይህን እመን። ተኩለሽ ሁሉ ያን አራት አውሮፕላን ሲያርከፈክፍብን ይመር ፍቃዴን ብቻ ነው ያጣ ነው። ከዛ ውጭ የመድኃኔዓለም ጥላ ነው የሚጠልለን። ይሰወራሉ ይሉናል፣ አይገኙም ይሉናል። እኛ አይደለንም የምንሰወረው፣ መድኃኔዓለም ስለሚጠልለን ነው። ከዛ ውጭ ሌላ ምንም የለንም። እኛ በክላሽ ነው የምንገጥመው፣ እነሱ በዙ ነው። እኛ በክላሽ ነው የምንወጣው፣ እነሱ በሞርተር ነው። ግን ምንም አልሆንም። ውጊያው የሱ ስለሆነ ማለት እመን። ትልቁ ነገር እምነት ነው። እኔ አንዳንዴ በጣም የሚያሳዝነኝ የኢትዮጵያን መፍረስ ቁጭ ብለው የሚመለከቱ የኢትዮጵያ ምሁራኖችና የኢትዮጵያ ትልልቅ ሊቃውንቶች ናቸው። ተናገር፣ ሙት፣ እውነትን አውጥተህ ሙት እና አቡነ ጴጥሮስ ምን ሆኑ? ስማቸው እስከ ዘላለሙ ሲወራ ይኖራል። ምንም ግን የኢትዮጵያ ሊቃውንቶች፣ ትልልቅ ሊቃውንቶች ይህንን ጦርነት በአንድ ቀን ማስወገድ የሚችሉ ተደብቀው ቁጭ ብለው ራሳቸውን ወደኋላ አድርገው መናገር እየቻሉ እንዳይናገሩ ሆነው አፋቸው ተለጉሞ ዝም ብሏል። የኢትዮጵያ ምሁራን ነኝ የሚለው በሐሰት ወረቀት እየሸጠ እየቸረቸረ መምራት የማይችለውን መሪ እያደረገ ያልተመረቀውን ተመረቀ እያለ እየሰጠ ሀገሪቱን እያባላት ያለው ይሄ ነው። ምሳ ሰዓት እስከሚደርስ ድረስ ቢሮ ዘግቶ የሚቀመጥ አመራር ነው ያለን። ምሳ ሰዓት ሲደርስ ባለ ጉዳዩ ብቅ ሲል ሰዓት ደርሷል ብሎ ትቶት ሄደ። ለምን? ስላልተማረ። እንደ ብሎ ይፍረደው። የማያውቀው የገባው በዘመድ አዝማድ ነዋ። ስንት ተምረው ስንት ተምረው ቁጭ ያሉ በየቤታቸው ሞልተዋል። እኔ 14 ዓመት አስተምሬያለሁ፣ አውቀዋለሁ። ታሪክ ይወቅሰናል። የታሪክ ተወቃሽ አንሁን። የታሪክ አተላ ጥለን አንሂድ። እንደዚህ አይደለም የሚለው ምሁሩ። ላይበላ ነገር ተፈተፈተና ላይጠጣ ነገር ተጠነሰሰና ሁሉም ከንቱ ሆነ፣ አፍ ተለጎመና። አልሞቱም እንዴ? እነ ኢሳይ አማረን አጥተናል። እነ ሙሉቀን ምስጋናን ትናንት አጥተናል። እነ ደምሌ አማረን አጥተናል። እነ ኃይሉ ደርቤን እነ ኃይሉ ደስዬን አጥተናል። ለእኛ ሞት አዲሳችን አይደለም። እንደውም እኛ ሞትን እየለመን ነው፣ ቶሎ በተገላገልን እያልን ነው። ለምን? ህዝቡ ስለማያግዘን። ተኛ በዚህ ተራራ ላይ እያደረ እኮ ቢራ እየጠጣ ነው የሚያድረው ወጣት። ደግሞም ስንገባ ገቡ ገቡ ይሉና እንደ በሽተኛ። እኛ የምንገባ የእነሱን ሰላም ለማየት ብቻ ነው። ከዛ ውጭ እንደነሱ መኖሩም እናውቀዋለን። ቤቱንም ዘግተነው ጥለነው ወጥተናል። ማስተማር ይጠበቅብናል። መንገር ይጠበቅብናል። ገብቷቸው የመጡ ህፃናቶች እንኳ ቢኖሩ እናት አባቱ ቤት ድረስ ሽማግሌ ይዞ እየመጣ ይዟቸው ነው የሚሄደው መልሶ። ሊዋጉ እንኳ የመጡትን ማለት ነው። ኧረ የአማራ ህዝብ ነቃ እባክህ። ኧረ እስከ መቼ ነው? እመኑ፣ አሸናፊዎች ነን፣ እናሸንፋለን። እኛ ግን ላናየው እንችላለን። ሞትን የሚጠላ የለም፣ በፋኖ ደረጃ የለም። አሁን ሁሉም እንደዛ ነው። አንድ የገብተን እንለቅ ነው የሚለው እያገርን ከፊት ለፊት ሆነን። ስለዚህ ይህ አዝማሪ የሚሰራ የተልከሰከሰ ታሪክ የሚነግር ታሪክን ታሪክ ማሰኘት አለብን። እኛ ኢትዮጵያውያኖች እኮ ነን። በ1928 ዓመተ ምህረት ጣሊያን ኢትዮጵያን ሲዋጋ የተዋጉት የኢትዮጵያ ሰራዊት በባዶ እግራቸው ነው። ያንም ቅዱስ ጊዮርጊስ እየደረሰላቸው ያንና የእኮ ልዩነት የለውም። እኛም የምንዋጋው ልክ እንደነሱ ነው። ፋኖ የ3000 ዘመን ታሪክ ያለው ቅድም እያሏችሁ ነበረ። እንደ ጥንቅሽ እየተመረጡ ነው የሚታሰሩት የሚናገሩት። ጥንቅሽ ተመርጦ ይበላል። ይህ መንግስት ደግሞ እየመረጠ ይገለናል። በፖለቲካ ሳይንስ የተመረቀ ካለ ተመርቆ ሀበሩ ሲደርስ በፓትሮል ይገጨዋል። ተገጨ ይባላል። ስንት ምሁራኖች አጥተናል። የባህር ዳር ዩኒቨርሲቲ እኮ lecturer ኦች የነበሩ ወደ 36 ፕሮፌሰሮች በሞያሌ አድርገው በእግራቸው እንዲሰደዱ አድርጓቸዋል። ለኢትዮጵያ እንዳይከራከሩ፣ ስለ ኢትዮጵያ እንዳያነሱ። አማራ በኢትዮጵያ ህገ መንግስት ውክልና የለውም። አማራ አለ የሚል ምሁር ካለ ይምጣ። የህገ መንግስት ሲጸድቅ አማራ የሚባል የለውም። ኦነግ ግን አለው። ኦነግ ኦሮሞን ተውት። ወንዝ ተከትሎ የመጣ፣ ከማዳጋስካር ጀምሮ ወንዝ ተከትሎ የመጣ ነው እኛን ዛሬ የሚወጋን። ማንን ይዞ? የእኛን ጠማማ። ከአገው ጅር ተነስተን እኮ እዚች ስንገባ ይዞ የመጣው ሚኒሻ ነው። ከአገው ጅር ጀምሮ የተቀባበለ ቃሊም ስንገባም ሚኒሻ ነው። ወፋጮ ይመስክር፣ ወፋጮ ይመስክር። በጦርነት አይደለም በቦምብ ብቻ ነው የጨረስናቸው። ተኩለሽ አለ፣ እየተዋጋናቸው ነው። የሚሞተው ግን በያም በይም ቢሆን ሚኒሻ ነው፣ አማራ ነው። የመንግስት ተልእኮ እየተሳካለት ነው። መንግስት ዙሮ ባያም ይዙር በይም ይዙር አማራ እንዲሞት ስለሆነ የሚፈልገው እየተሳካለት ነው። እመኑ፣ በተጠባባቂ ወንበር ላይ ቁጭ ያለ የኦነግ ሰራዊትና የኦሮሞ ሰራዊት ሞቷል። ከ1.5 በላይ የሚሆን ሰራዊት አለው። የእኛ ኃይል የተዋግቶ ተዋግቶ ተደከመ በኋላ መጥቶ ነው የሚፈሰን። አዳ ከቤት ቁጭ ብለህ ሽርጥህን አስፋልት እየጠረክ ነገ ከወደ ኋላ ነው የሚያርድህ፣ ከወደፊትህ እንኳ አያርድህም። እኛስ ችግር የለውም። ከዕለታት አንድ ቀን እጣው ደርሶን ልንወገድ እንችላለን። አባቶቻችን አላለቁም እንዴ? ስንት ገዳማቶች ተቃጠሉ። ገዳም ውስጥ ሆነው ራሱ እንዳይጸልሉ ይህንን የገዳም ልብስ እየለበሱ ገብተው በጣም በክለዋቸዋል። እነማን ገዳም ውስጥ እንደነበሩ እኮ እናውቀዋለን። ወጣቱ ነው። ነገር ግን ተልኮ ይዞ ገብቶ ነው እንጂ ሊመለኩስ አይደለም። ገዳሙ ውስጥ ያሉትን ስለ ሀገራቸው በደንብ የሚጸልዩትን ሰው ያስመርረዋቸዋል፣ አቃጥለዋቸዋል። ተቃጥለዋል እኮ። ኢትዮጵያ ውስጥ ከሚገኘው የኢትዮጵያ መዛግብቶችና እንግሊዝ ውስጥ የሚገኘው ማን ይበልጣል? ኢትዮጵያ የተለያዩ ገዳማቶች አለ። በየገዳሙ ያሉ ትልልቅ መጽሐፎች እንግሊዝ ውስጥ ገብቷል። ይኸው ዛሬ ግዕዝ ተናገሩ ብንባል አልፎ አልፎ ካልሆነ በስተቀር የሚናገር የለም። ባህላችንንም ታሪካችንንም አበላሽተናል። እንግሊዝ ውስጥ ብትሄድ ግን ግዕዝ ይናገራሉ። የግዕዝ ትምህርት ቤት ራሱን ችሏል። እኛ የምንማረው ምንድን ነው? ሱሪያችንን ቂጣችንን ስንጥቅ እስከሚታይ ድረስ ዘቅዝቀን ለብሰን፣ ሴቶቹ የጡታቸው እስከሚታይ ድረስ ለብሰው የሰው ባህል አድናቂ ብቻ ሆነናል። ማን የተዋጋል? እስቲ ከተማ ላይ ሂዱ። በየጭፈራ ቤቱ በፓንት ነው የምናገኛቸው። ትልልቅ ከተማ ላይ ብትገቡ የሚማር የለም። የምናወራው ምን እንደሚጨፍር ትግርኛ ይጨፍራል። የሚዘፍነው ዘፈን ምንድን ነው ስትለው አታውቁም። አማራ ሀሪግ እያለው እሱ ይጨፍራል። ምን ማለት ነው? ወይ ትርጉሙን አውቀን እንጨፍር። በኦሮምኛ ይጨፍራል። ትርጉሙ ምንድን ነው አያውቅም። በ2010 እኮ የጠፉ ተማሪዎች እስከ ዛሬ አልተገኙም። ደብዛቸው አይታወቅም የት እንዳለ። ይሄ የሚታወቀው ነው የምነግራቸው። በውስጥ ግን ስንት የኢትዮጵያ ልጆች በማይታወቅ ምክንያት አልቀዋል። ጦርነት የጀመረው እኛ ነን። ምስራቅ አማራ ፋኖ በእነ አለቃ ምሬ ወዳጆ የተጀመረ ምስራቅ አማራ ፋኖ ዛሬም እንደ ግመል ሽንት የኋሊት ነው ይሄዳል። ለምን? ውስጣችን ያለው ጠማማ አይለቀን ብሎ። ጦርነት በባህሪው ሁለት አይነት ጦርነት ነው፣ ውስጣዊና ውጫዊ ጦርነት። እኛ የጠላት ጦርነት እስካሁን አላገደንም። የበጠበጠን ነው ውስጣዊ ጦርነቱ። እንዴት አድርገን እናውጣው? ከእኔ ጎን ሆኖ የእኔ ሌላ ነገር ሲያወጣ ነው የሚውለው። ከተማ ሆኖ ስለኛ ካላኮርማ ጦርነት ምንነት ያልተባለ ታሪክ ሲዘራ ነው የሚውለው። ግን ወጥቶ አልቀመሰውም። የመጡትም እኮ አንድ ቀን አድረው ተመልሰው የሚገቡ ሞተውና። ስለዚህ እያንዳንዳችን ታሪካችን እስከ ምንድን ነው የሚለው መለየት መቻል አለብን። የአማራ ታሪክ ዛሬ አይደለም የምናውቀው። እስቲ ወቁ፣ እንገፍ እንገፍ በሉ። ባትዋጋ እንኳ በል እንገፍ እንገፍ፣ የአባትህ ጋሻ ትኋኑ ይርገፍ። እስቲ ባንዋጋ እንኳን ስንቅ እንውሰድ። ስንቅ ተሸክሞ መሄድ አንድ ውጊያ ነው። ስለዚህ ጦርነቱ ገና ነው፣ ይቀጥላል። የምናሳጥረው ግን በጋራ ከሆነ ነው። አንድ ከሆነ መኑ እስከ ዛሬ ጦርነቱ እዚህ ግድም አይቀመጥም ነበር። ዛሬ ጎጃም እኮ የለም፣ ባህር ዳር ሊገባ ነው እየሮጠ፣ ጎንደር እየበረረ ነው። እኛ ግን እዚሁ ነን። ደቡብ ወሎ ደረሰ፣ ተመልሰን መጣ። ምክንያቱም የኛው ጠማማ ያሳልፋል። ገና ጦርነቱ ሳያውቅ የስልጣን ክፍፍል መምጣት ጀመረ። አይሆንም፣ ገና ነው። ስለዚህ እያንዳንዷ ነገር ንጹህ የሆነ ቦታ የለም ከቤተ ክርስቲያን ውጭ። እንግዲህ እኛ በምናውቀው ቤተ ክርስቲያን ነው ትልቅ ክብር አለን። አንገባም። ከተማ ላይ ውጊያ አናረግም። ቤተ ክርስቲያን ላይ ውጊያ አናረግም። ጁንታ እኮ በየተራራው ወድቆ የቀረው ቤተ ክርስቲያን ውስጥ ዋሽቶ ውጊያ እያደረገ ነው። እየሮጠ ሄዶ ዲሽቃውን የሚተክለው ቤተ ክርስቲያኑ ነው። ለምን አማራ ሃይማኖት ስለሚያከብር አይመታም ስለሚፈራ። ስለዚህ ሁላችንም ታሪካችንን ማስቀጠል ይጠበቅብናል። አባቶቻችን በደንብ አስተምሩ፣ በቃ ይማሩ። አላስተማራችሁም ማለት አይደለም። እንዲህ ብላችሁ ስታዩ ያለ ግርማ ሞገሱ የሆነ ቤተ ክርስቲያን ላይ ነው አንድ ጊዜ ሳስተምር ላይ ዘወር ብዬ ሳያቸው ጠምጥመው ሳያቸው እንባ የመጣ፣ ምክንያቱም ክብር ነው። ያለበለዚያ ስታይ እጄን ሰላም ነው፣ እጄን ሰላም ሰላም አደር ልጄ ግና እጄን ነው የምዘረጋው። በቃ መምህሩ መምህር ነው ለመባል ጋዋን መልበስ አለበት። ስለዚህ በጁንታ ጊዜ እኮ ሁላችንም ጠምጥመን ነበር። ታሪኩ እንትን ላለማለት ማለት ነው፣ ላለመመታት ጠምጥመናል። ዛሬ ለምንድን ነው የማንጠመጥመው? ስለዚህ በዚህ ልክ ነው። ታሪካችን እንዳይበላሽ ታሪክም እንዳይወቅሰና ለእውነታ የቆምነ መሆን መቻል አለብን። ልጆቻችሁን ምከሩ። ጉልበት ያለው በጉልበቱ ይምጣ። ማነው እንደዚህ ያለው? ሚኒሊክ አለ። የኢትዮጵያ ሕዝብ ጉልበት ያለ በጉልበት፣ ጉልበት የሌለ በጸሎት ወረኢሉ ድረስ እንገናኝ። ማርያምን አይማረኝ አልምርህም ማለት ምን ያክል እምነት እንዳላቸው የክተት አዋጅ ስለሆነ ቀጥ ብሎ በእግሩ መጣ፣ በባዶ እግሩ ማለት ነው። ከዛም በኋላ ጦርነት አደረጉ። አድዋ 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 ይላል የካቲት 23 ላይ። አድዋ የጥቁሮች የነጻነት ተምሳሌት ነው። ኢትዮጵያ ናት። ከ55ቱ የአፍሪካ ሀገሮች በቅኝ ግዛት ያልተያዘችው ኢትዮጵያ ናት በጀግንነቷ። ላይቤሪያ መናኸሪያ ስለሆነች ያን ይህም ማለፊያ ስለሆነች፣ ስለዚህ በዛ ልክ ነው። ጸሎታችሁ የማይለየን ይሁን።